እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት። ድንቅ ነው የጌታ ልደት፣ ድንቅ ነው የጌታ ልደት፣ ድንቅ ነው የጌታ ልደቱ፣ ድንቅ ነው የጌታ ልደቱ። እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት፣ እውነት ነው በእውነት። ድንቅ ነው የጌታ ልደቱ፣ ድንቅ ነው የጌታ ልደቱ፣ ድንቅ ነው የጌታ ልደቱ፣ ድንቅ
ንጉሡም ሰምተው ሄዱ። እነሆም በምሥራቅ ያዩትን ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩ። ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ፣ ወርቅ፣ ዕጣን፣ ከርቤ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ
ተወልደ ኢየሱስ በቤተልሔም ዘይሁዳ አዋልደ ጢሮስ አሚሃ ይሰግዳ ሰብአ ሰገል አምጽኡ ሎቱ ጋዳ ወኢታሰያ ወልድ። ተወልደ ኢየሱስ በቤተልሔም ዘይሁዳ አዋልደ ጢሮስ አሚሃ ይሰግዳ ሰብአ ሰገል አምጽኡ ሎቱ ጋዳ።
ሰላም ለኪ። ሰአሊ ለነ።
ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እንደ ሰው ብትሆን።
ቅዱስ ጳውሎስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኩቶቱ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ። የተከበሩ አባታችን መልአከ ብርሃን ብርሃኑ ብስራት፣ ዲያቆናት፣ ክርስቶስ በልደቱ የጠራችሁ፣ ክርስቶስ በልደቱ የወደዳችሁ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ የወደዳችሁ ምእመናንና ምእመናት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ልዑል አምላካችን ተርፎ ከሚቀረው ዕድሜ ሳይነፍግ ለሁላችንም ዕድሜውን ከጤንነት ጋር ሰጥቶ ስላደረሰን ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ለብርሃነ ልደቱ አደረሳችሁ። ዓለም አቀፍ ትእዛዝ ይላል። ቄሳራዊ ዓለም አቀፍ ትእዛዝ ምንድነው ርዕሳችን? እስቲ መልሱት። ቄሳራዊ ዓለም አቀፍ ትእዛዝ። አዋጅ ማለት ይቻል ነበረ፣ ይቀና ነበረ። ግን ወንጌሉ ላይ የተጻፈው ትእዛዝ ስለሆነ ቄሳራዊ ዓለም አቀፍ ያልኩት እኔ ነኝ። ትእዛዝ የሚለው ግን እዚያው ውስጥ አለ። ቄሳራዊ ዓለም አቀፍ ትእዛዝ። በዚች ላይ ትንሽ እንነጋገራለን። የሉቃስ ወንጌል ምዕራፍ 2 አነብላችኋለሁ። የሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይነበባል። ይህ ሰውዬ የት አምጥቶት ነው ቄሳራዊ ዓለም አቀፍ ትእዛዝ እንዳትሉኝ። እንዲህ ይላል። በዚያም ወራት ዓለሙ ሁሉ ነው የሚለው። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። ክብር ለእርሱ ይሁን። ዛሬ እንግዲህ በተለይ ከአራቱ ወንጌላውያን ሁለቱ ማቴዎስና ሉቃስ መንፈስ ቅዱስ እንደገለጠላቸው፣ መንፈስ ቅዱስ አእምሯቸውን እየዋጀ እንዳጻፋቸው፣ ሁሉም ታሪክን ተንተርሰው የጌታን የመድኃኔ ዓለም የኢየሱስ ክርስቶስን ልደት በዚህ አይነት መልኩ ነው የተረኩልን የጻፉልን። ዓለም ሁሉ ነው እንግዲህ። አዎ፣ በዚያም ወራት ከአውግስጦስ ቄሳር ዓለም ሁሉ እንዲጻፍ ትእዛዝ ወጣች። በዚያም ወራት ከአውግስጦስ ቄሳር ዓለሙ ሁሉ ሁሉ ነው የሚለው፣ ኢትዮጵያ፣ አፍሪካ፣ ኦርቶዶክስ ቤተክርስቲያን፣ ካቶሊክ ቤተክርስቲያን፣ ፕሮቴስታንት ቤተክርስቲያን አይደለም የሚለው፣ ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይልና ወደዛ ስትሄድ ዮሴፍም ይላል ከዳዊት ወገንና ቤት ስለነበረ ከገሊላ አውራጃ ናዝሬት ከምትባለው ከተማ ተነስቶ ወደ ዳዊት ከተማ ወደ ቤተልሔም በመንፈስ ቅዱስ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወደዚያ ሄደ። የተወደዳችሁ ክርስቲያኖች፣ ይህንን ቃል ስንመረምረው እግዚአብሔር አንድያ ልጁን ወደዚህ ምድር በዛሬው ዕለት ሰው ሆኖ እንዲወለድ ስልከው ወደዚች ምድር መጥቶ የምድራችን ዜጋ ሆኖ ተመዘገበ። እንግዲህ እኛ አሁን ዛሬ የምንኖርበትም ሆነ አገራችን በአጠቃላይ ዓለም ሁሉ የሚኖርበት የራሱ ባህልና ትውፊት፣ ስርዓትና ሕግ አለ። በሌላ አባባል በዚህ ሀገር አባባል system ይሉታል። ልክ እግዚአብሔር በዚህች ዓለም ወደዚች ምድር መጥቶ ከኃጢአት በስተቀር የእኛን ሥጋ ለብሶ ሰው ሲሆን ሰው የሆነውን ነገር ሁሉ ነው ያደረገው። ከሰው የተለየባቸው አንዳንድ ነገሮች አሉ። አንደኛ ከሰው የተለየበት ነገር በዚህ ምድር ላይ እናት እንጂ አባት የለውም። ያለ አባት ነው የተወለደው። አሁን ይሄ ከሲስተሙ ከተፈጥሮ ወጣ ያለ። ሌላው እንግዲህ ዛሬ የምንነጋገረው ስለ ልደቱ ነው እንጂ ወደ ትንሣኤው ስንሄድ በ3 ቀን መግነዝ ፍቱልኝ ሳይል መነሳት፣ ይሄም ራሱ ከተፈጥሮና በዚች ዓለም ከምንኖርበት ከምድሯ system የወጣ። ሶስተኛው ማረጉን ስናስብ በዚች ምድር ላይ gravity law ይባላል። ያ gravity law ወይም የምድር ስበት ሳያግደው ከዚያ ውጪ ከ system ኡ ውጪ ከተፈጥሮ ውጪ የማዳን ስራው ነውና የአምላክነት ስራው ነውና በእነዚህ አይነት መልኩ እነዚህ ሶስቱን ነገሮች ከዓለም እይታ ውጪ ያደርጋል። ከዚያ ውጪ ግን ከ system ኡ አልወጣም። የሚገርማችሁ ነገር እንግዲህ በዚያ ሰዓት ኃያሉ መንግስት፣ ዓለምን የሚገዛው መንግስት፣ ዓለምን አንቀጥቅጦ የሚገዛው መንግስት ክርስቶስ በተወለደበት ሰዓት የሮማ መንግስት ነው። ትእዛዙ የወጣው ከአውግስጦስ ቄሳር ነው፣ ዓለሙ ሁሉ እንዲጻፍ። በዚህ መሰረት ዮሴፍም ድንግል ማርያምን ይዞ መጻፍ አለበት። የሕዝብ ቆጠራ ማለት ነው፣ መቆጠር አለበት። ተነስቶ ወደ ቤተልሔም ገሰገሰ፣ ሄደ። በዚያው እንዳሉ የመውለጃዋ ወራት ደረሰ ይለናል። ሊቆጠሩ ሂደው፣ ሊመዘገቡ ሂደው፣ ሊጻፉ ሂደው ቤተልሔም የመውለጃዋ ወራት የደረሰው ሰው ሰውየውን ስናየው እኮ ወገኖች ሊጻፉ ነው የሄዱት፣ ሊመዘገቡ ነው የሄዱት፣ ስማቸውን ሊያስመዘግቡ ነው የሄዱት። ዓለሙ ሁሉ ወደ ቤተልሔም ከተማ እየጎረፈ ነው። ቦታ በጣም የተጨናነቀ ነው። Crowded ነው። በዚያ ሰዓት እንግዲህ ሰው ሰውየውን ዛሬ በእውነት ይህንን ነገር ለእናቶች ልስጣችሁና እንዴት ነው ሕፃን የሚወለደው? ሲወለድ እንዴት ነው? ብዙ ነገር እኮ አለ። ቅድመ ዝግጅት እኮ አለ። መጀመሪያ checkup አለ። ዶክተሩ ማየት አለበት፣ ማዳመጥ አለበት፣ መመርመር አለበት፣ ማየት አለበት። በየጊዜው ሕፃኑን እየተከታተለ ሕፃኗን እየተከታተለ ይህን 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 አታድርጊ። በዚያ ላይ ምቾት ያስፈልጋል፣ ብዙ ነገሮች ያስፈልጋል። የእኛ ጌታ ግን ራሱን ባዶ አድርጎ ነው የመጣው። ራሱን ድሃ አድርጎ ነው የመጣው። የተወለደው በግርግም ነው። በመጠቅለያ ተከለለችው። በዚያ በእንግዶች ማረፊያ ቦታ ስላልነበረ በመጠቅለያ ተከለለችና በግርግም አስተኛችው። ቦታ አልነበረም የሚወለድበት ቦታ። የእኛ ጌታ የሚወለድበት ቦታ አለ። ቦታ ብሎ ይህንን የገፈተረውን ዓለም እየሳመ እስከ መስቀል ድረስ ተወልዶ አድጎ ጥቂት በጥቂት አድጎ፣ የሚገርመው ነገር ዮሴፍ እናቱ የገሊላ ወይም ደግሞ እስራኤላዊ ዜጋ መሆናቸውን ለቄሳሩ ትእዛዝ እጃቸውን ሰጥተው ተመዝግበው በዚያ እንዳሉ ነው ልደቱ የተፈጸመው፣ የተወለደው በዚያ እንዳሉ ነው። ነገሩ ግን በግብታዊነት የሆነ አይደለም፣ የእግዚአብሔር እጅ አለበት። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ምክንያቱም የጌታ ማነው የአውግስጦስ ቄሳር ትእዛዝ ዓለም ሁሉ እንዲጻፍ ሰው ሁሉ የሚጻፍበት ዋናው የመጻፊያው የመመዝገቢያው የሕዝብ ቆጠራ የሚካሄድበት ጣቢያው ቤተልሔም ላይ ነበር። ቤተልሔም ደግሞ በዚያ እንደሚወለድ በትንቢተ ሚክያስ በምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ከይሁዳ ነገሥታት ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን ዓለሙን በሙሉ የሚያድነው ጌታ መድኃኒት የሆነ ልዩ የሆነ ይወለድብሻል ብሎ ትንቢት ስለተነገረ በዚያው በተዋረደ ቦታ፣ ዝቅተኛ በሆነ ቦታ፣ ባልተመቻቸ ቦታ በዚያ ተወለደ የኛ ጌታ። በዚያ ተወልዶ እኛን ከፍ አደረገን። እኛን ከፍ ከፍ አደረገን። እሱ በውርደቱ የተዋረዱትን ከፍ ከፍ ለማድረግ ነው ወገኖች፣ ራሱን ድሃ አድርጎ የመጣው የኛ ጌታ። የሚገርማችሁ በሚክያስ ብቻ አይደለም ትንቢቱ የተነገረው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ነው። ስሙም ይላል ኢሳይያስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህንን ሁሉ ስም ይዞ ነው እንግዲህ በተዋረደው ቦታ የኛ ጌታ ዛሬ በዚያ ተወልዶ እኛን ሁሉ ባለጸጋ ያደረገን ወገኖች፣ የተወደዳችሁ ክርስቲያኖች፣ ይሄ ብቻ አይደለም። የጌታ ልደቱ ብዙ የሚያስገርም ነገር አለ። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ስታነቡ የሚያስደንቅ የሚያስገርም ታሪክ ታገኛላችሁ። ይኸውም በለዓም የተባለው ሰውን እየተራገመ እየመረቀ ሳይሆን፣ ሰውን እየባረከ ሳይሆን እየረገመ የእንጀራ ገመዱን ወይም ደግሞ እንጀራውን በእርግማን ላይ የመሰረተ የእርግማን እንጀራ እየበላ የወፈረ ላይ ታገኙታላችሁ። ኮከብ ከያዕቆብ ይወጣል። አያችሁ፣ ኮከብ ከያዕቆብ ይወጣል። ቅድም ወንጌሉ ሲነበብ ሰምታችኋል። በቅድም አገርጋር ጊዜ የማቴዎስ ወንጌል ምዕራፍ 2 ላይ ኮከብ እየመራቸው ሰብአ ሰገል ይዟቸው ሕፃኑ እስከተወለደበት ድረስ ያደርሳቸው። ያ ሲመራቸው የነበረው ኮከብ ራሱ ምሳሌያዊ ትርጉሙ ኢየሱስ ክርስቶስ ነው። አዎ፣ የሰማይ ኮከብ፣ ሰማያዊ ኮከብ፣ ብርሃናዊ ኮከብ፣ ዘላለማዊ ኮከብ። ያ ኮከብ ከያዕቆብ ይወጣል። ከሰማይ የሚወጣውን በሰማይ ላይ ተንጸባርቀው የምናያቸውን ከዋክብት አይደለም ተስፋ የምናደርገው። እኛ በያዕቆብ ሰማይ ላይ የሚወጣውን ዘላለማዊውን ድንግል ማርያምና ጻድቁ ዮሴፍ ሊመዘገቡ ሄደው ትንቢቱ በዚያ ተፈጸመ። ወገኖች ክርስቲያኖች፣ እንግዲህ ዛሬ ርዕሳችን ዓለሙ ሁሉ ይጻፍ፣ ዓለሙ ሁሉ ይቆጠር። መቼም የንጉሥን ትእዛዝ የሚያስተካክል የለም። ንጉሥ ነዋ፣ ስልጣን አለዋ፣ ወታደር አለዋ፣ ይቀጣላ፣ እንዲያም ሲል ይገላል። የሮማ ዜጋ የሆነ ሁሉ፣ በቄሳር ስር የሚተዳደር ሁሉ፣ የቄሳርን መንግስትነት የተቀበለ ሁሉ መጥቶ በቤተልሔም አውራጃ እንዲመዘገብ እንዲቆጠር፣ የማይቆጠር ሁሉ ያልተመዘገበ ሁሉ ከፍተኛ የሆነ እርምጃ ይወሰድበታል። ዮሴፍ ለዚህ ነው ተጨንቆ ነበር። ያ ከመንፈስ ቅዱስ የተወለደው ኢየሱስ ክርስቶስ ደግሞ እያደገ ነበር በቅድስት ድንግል ማርያም ማኅፀን። ያ ሁሉ ያስጨንቀው ነበር። ያ ሁሉ ሀሳብ አስገብቶት ነበር። ግን ሕግ ነውና ሄደ። አሁን ማደሪያ የለም፣ የተመቻቸ ነገር የለም፣ ለአራስ ጥሪ ያዘጋጀላት የለም፣ ሁሉ ነገር የለም። እግዚአብሔር የተመሰገነ ይሁን። ግን በዚያ በተጨናነቀ ቦታ የእኛ እናት ድንግል ማርያም ያለ ምጥ ነው የወለደችው። ደስ ይበላችሁ። የሚገርማችሁ ነገር እሱማ ቢሆን ኖሮ ስንት ችግር ነበር። የሆነ ኃያል አባት አለው የእኛ ጌታ። በምድር ላይ ግን እናት ብቻ ነው ያለችው። ለምን? የተወለደው በመንፈስ ቅዱስ ነው። በመንፈስ ቅዱስ ኃይል ነው። ስለዚህ በመንፈስ ቅዱስ ስለተወለደ በቤተልሔም አካባቢ የተጨናነቀ ቦታ ቢኖርም፣ ብርዱ ቢኖርም፣ መከራው ቢኖርም፣ ስቃዩ ቢኖርም የእኛ ጌታ ለማርያም ከማጣቷ በስተቀር ቦታ ካለመኖሩ በስተቀር በመውለድና በማማጥ በኩል አታውቅም። እግዚአብሔር የተመሰገነ ይሁን። ይህን ያደረገ አምላካችን ክብርና ምስጋና ለእርሱ ይሁን። ክርስቶስ ወዴት ነው ያለው ብሎ የሚፈልገው በቅርብ ይመጣል ወገኖች፣ እሱ ራሱ ያገኛል። የሰማነውን በልቡናችን ያሳድርብን። እግዚአብሔር ከእኛ ጋር ይሁን።
ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማደሪያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማደሪያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማደሪያ፣ ግርግም አስተኛችው። የለምና ስፍራ ለእንግዶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ። ወረደ መልአኩ ምስራች ሊያወራ፣ የሕፃኑን ክብር በምድር አወራ። የምስጢር ግሩም ነው ከቶ የማይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶ የማይነገር፣ ማርያምም በልቧ ትጠብቀው ነበር።
ከሰማይ ወደኛ ወገኖቹን ሊያድን ከክፉ ቁራኛ። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማያ ሰማይ ወረደ፣ ከድንግል ማርያም ተወለደ። ብርሃን ወጣላቸው ለአምላክ ወገኖቹ፣ የጨለማን ጉዞ እንዲያ ሲሰለቹ። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማየ ሰማይ ወረደ፣ ከድንግል ማርያም ተወለደ። ደስ ይበለን የምስራች፣ ደስ ይበለን የዓለም መድኃኒት ተወለደልን። የምስራች ደስ ይበለን የምስራች የምስራች የዓለም መድኃኒት ተወለደልን። የምስራች ደስ ይበለን የምስራች የዓለም መድኃኒት ተወለደልን። የምስራች ደስ ይበለን። አማኑኤል በጎል እግዚአብሔር ፍቅሩን ሲገልጽልን አንድያ ልጁን ለእኛ ሰጠን። እግዚአብሔር ፍቅሩን ሲገልጽልን አንድያ ልጁን ለእኛ ሰጠን። እልል እልል ደስ ይበለን እልል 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 ደስ ይበለን እልል። ሕፃን ተወልዶ ነፃ ወጣን፣ ዮሐንስ አጥምቆ ድል አገኘን። ሕፃን ተወልዶ ነፃ ወጣን፣ ዮሐንስ አጥምቆ ድል አገኘን። አንቺ ዮርዳኖስ ምንኛ ታደልሽ ዮርዳኖስ፣ አንቺ ዮርዳኖስ ዮርዳኖስ፣ የእግዚአብሔር መንግሥት ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ። የእግዚአብሔር መንግሥት ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ። በጎል በጎል ሰብአ ሰገል በጎል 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 ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት፣ ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል።